እግዚአብሔር ነው የምላችሁ። በጣም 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 ደስ ብሎኛል። እንግዲህ ዛሬ አንድ ዓመታችንን አሳልፈናል። በዚህ አንድ ዓመት ውስጥ በጣም ከባባድ ነገሮች ነበሩ። እውነት ለመናገር መልካም የምላቸው ሰዎች ብቻ አይደሉም ለዚህ ስኬት ያበቁኝ፣ ክፉ የምላቸው ወይንም ደግሞ ለኔ መጥፎ ምኞት ነበራቸው ወይንም ደግሞ መጥፎ ናቸው የማስባቸው ሰዎች በራሱ power ሆነውኛል። እንደውም ከመልካም ከምላቸው ሰዎች በላይ እውነት ለመናገር power የሆኑኝ መጥፎ የምላቸው ወይንም ደግሞ እኔን የሚያሳጡ፣ በዩቲዩብ ስራ ላይ ተሰማርተህ really አየው ልበል ቪዲዮ ላይ የሚለው በቃ የሚያፌዝብኝ የሚዘባበትብኝ ሰው ስኬታማ እንደሆን አድርገውኛል። So የምትጠሉኝም ምንም አታደርግም ያላችሁኝም thank you። ምክንያቱም እናንተ ይሄንን ማለት ለእኔ power ስለሆነ በጣም አመሰግናለሁ። Thank you ብያለሁ። Anyway፣ በዚህ አንድ ዓመት ውስጥ ፈታኝ ነገሮች አሉ። ምናልባትም በዩቲዩብ ስራ ላይ ተሰማርታችሁ ስኬታማ መሆን እፈልጋለሁ ብላችሁ ላሰባችሁ ወይንም ዩቲዩብ ስራ ለመስራት ካቀዳችሁ አሁን የምነግራችሁ ወሳኝ ነጥቦች በዚህ አንድ ዓመት ውስጥ የፈተኑኝ ከባድ የሚባሉ ነገሮች ናቸው። እጅግ በጣም ብዙ አሉ። ቀላል ነው የሚሏችሁን አትስሙ። Really የምነግራችሁ በዚህ አንድ ዓመት ውስጥ experience ያደረግኩበትን ወይንም ደግሞ perform ሳደርገው የቆየሁትን የተፈተንኩትን ነገሮች በሙሉ በዚህ ቪዲዮ ላይ በግልጽ ልነግራችሁ ነው። So እስከ መጨረሻው ድረስ በመሆን ስለ ዩቲዩብ ትክክለኛ ምንነትና እንዴት ማድረግ እንዳለባችሁ፣ ምን ማወቅ እንዳለባችሁ በዚህ ቪዲዮ ላይ የማጋራው ነው። እስከ መጨረሻው ድረስ በመሆን ሙሉ መረጃውን ስሙ። ይፈትኑኝ የነበሩት ምንድን ናቸው? እንግዲህ እንደ መጀመሪያ ስጀምር በጣም የተፈተንኩበት ነገር የመጀመሪያው ጊዜን ማብቃቃት። ምክንያቱም life ኤን run የማደርግበት ጎን ለጎን የምሰራው ስራ አለ። በተመሳሳይ ለ family ጊዜ መስጠት አለብኝ። ህይወቴን የምመራበት ስራ አለ። ከዛ ስራ ጋር ማብቃቃት እጅግ በጣም አስቸጋሪ ነው። ምክንያቱም በዚህ አንድ አመት ውስጥ የግድ 4000 watch hour እና 1000 subscriber መሙላት ስላለብኝ ያለው ትግል ከባድ ነው። ምክንያቱም day to day ቪዲዮዎችን upload ማድረግ አለብኝ፣ script መጻፍ አለብኝ፣ ያንን script ቪዲዮ record ማድረግ አለብኝ። Record ያደረግኩትን ቪዲዮ ደግሞ edit ማድረግ አለብኝ፣ upload ማድረግ አለብኝ። Upload ስታደርግ ደግሞ በፈለግከው ሰዓት ኢንተርኔት አታገኝም፣ መብራት ይጠፋል፣ blah blah የተለያዩ ነገሮች። በዛ ላይ accessory የለኝም፣ በስልኬ ነው የምቀርጸው። So ጊዜን ማብቃቃት በጣም አስቸግሮ የነበረ፣ ምክንያቱም እነዚህን requirement ኦች ለማሟላት የግድ day to day ቪዲዮዎችን upload ማድረግ ስለነበረብኝ ማለት ነው። ምናልባትም ብዙ ልጆች ሲሉ ሰምታችሁ ከሆነ በ2 ወር monetize አስደረግኩ ወይንም በአንድ ወር monetize አስደረግኩ ሲሉ ትሰማላችሁ። Real ነው፣ ሊያደርጉ ይችላሉ። በአንድ ሳምንትም ይሆናል። ግን ሁላችንንም ያማክል የሚችለው 365 ቀንን የሰጠው ዩቲዩብ company ው አብዛኝ በሚባል ደረጃ ዩቲዩብ ላይ ተሰማርተው እነዚህን 4000 watch hour እና 1000 subscriber requirement ኦችን ማሟላት የሚቻልባቸው ክልሎች በ365 ቀን መረዳት ያለባችሁ ከባድ እንደሆነ ነው። Company ው 365 ቀንን የሰጠበት ምክንያት ከባድ ነው requirement ኦችን ማሟላት ማለት ነው። ምክንያቱም subscriber ማሟላት ብትችሉ watch hour በጣም አደገኛ ነው። 4000 ሰዓት ነው፣ ደቂቃ አይደለም ያልኳችሁ። ለ365 ቀናት አካፍሉት። በቀን minimum ከ10 ሰዓት በላይ መታየት አለበት የእናንተ ቪዲዮ ማለት ነው። So day to day መልቀቅ አለባችሁ ማለት ነው። So ሰዓት ማብቃቃት ትንሽ ትንሽ ብቻ አይደለም፣ በብዙ ያስቸገረኝ ነገር ነው። Anyway ያማለህ በምችለውና ባለኝ አቅም ለማብቃቃት ሞክሬ እዚህ ደረጃ ላይ መድረስ ችያለሁ ማለት ነው። So ምናልባትም monetize የምታደርጉት እንደ አቅማችሁ፣ እንደ ችሎታችሁ፣ እንደ talent ኣችሁ ልክ ነው። የሆነ talent የተለየ ሰዎች ዘንድ የሚወደድ ችሎታ ካላችሁ በጥቂት ቀናት ውስጥ monetize ልትሆኑ ትችላላችሁ። ሁለተኛው ከባዱ ነገር በዚህ አንድ ዓመት ውስጥ እጅጉን አስቸጋሪ ሆኖብኝ የነበረው ምንድን ነው? በባዶ ተስፋ ማድረግ። ምንም አይነት generate የማደርገው ገቢ የለም። ነገር ግን ቀን በቀን script ጽፋለሁ፣ ቪዲዮዎችን upload አደርጋለሁ፣ script ጽፋለሁ፣ ቪዲዮዎችን record upload አደርጋለሁ። Day to day normal job አድርጌ ስሰራው አንዳንድ ጊዜ ምንም income generate በማላደርግበት ሜዳ ላይ ዝም ብዬ ስደክም፣ እንዲሁ በባዶ ተስፋ ስደክም ተስፋ የምቆርጥበት ሰዓት አለ። በባዶ ተስፋ ማድረግ እጅግ በጣም ያስቸግራል፣ እውነት ለመናገር ማለት ነው። ለእኔ ይፈትነኝ የነበረው ይሄ ነው። በባዶ ተስፋ ማድረግ፣ ይሳካል፣ የሆነ ቀን ሊጠቅመኝ ሊበጀኝ ይችላል ብዬ ማሰብ፣ ዝም ብሎ በባዶ ተስፋ ማድረግ ለእኔ አስቸጋሪና ይፈትነኝ ነበረ ብዬ የማምነው ነገር ነው። ሌላኛውና ከባዱ ነገር ምንድን ነው? ሶስተኛው ከባድ የሆነብኝ በዚህ አንድ ዓመት ውስጥ እስካሁኗ ድረስ monetize እስከማስደርግ ድረስ ከባድ የሆነብኝ እንደው ታውቃላችሁ? የሰዎች ትችት በጣም በጣም ከባድ ነው ከምላችሁ በላይ ማለት ነው። በተለይም እንደጀመራችሁ ሰሞን ማለት ነው። እንደጀመራችሁ ሰሞን even ማለት የሰዎች መጠቋቆሚያ ነው የምትሆኑት። Mood መያዣ ምናምን፣ interview ማድረግ ትችላለህ ይላል፣ እኔን እየፎገረ ማለት ነው። Anyway ይህንን ሁሉ ማሸነፍ የምትችሉት ግን አላማ፣ ህልም፣ target ካላችሁ ነው። Targetful ከሆናችሁ ወይንም ደግሞ አሳካዋለሁ፣ ማንም ምንም ይበል፣ በዙሪያ ያለ ጫጫታ I don't care ካላችሁ you will be successful person፣ ስኬታማ መሆን ትችላላችሁ። በዚህ እኔ አምናለሁ። ይህንን ይሉኝ የነበረው አንተ ለ monetization ልታበቃ ዩቲዩብ ጀምረህ አንተ ለ monetization ልታበቃ ያለኝ በጣም ብዙ ሰው አለ። እግዚአብሔር ነው የምላችሁ። ነገር ግን I don't care።
ስለኔ የማውቀው እኔ ነኝ። የሚመሰክሩልኝ ሰዎች ግን እልፍ ናቸው። እነዛን ሰዎች ማለፍ ከባድ ቢሆንብኝም ማለፍ ችያለሁ። እስካሁኗ ሰዓት ድረስ መጓዝ ችያለሁ ማለት ነው። So ከምላቸው በላይ የሰዎች ትችት እጅግ በጣም አስቸጋሪው ነገር ነው። ብዙ ሰው የሚለኝ ምን እንደው ታውቃላችሁ? እስካሁን እንዴት ነው ገቢ አላገኝም? አዎ እንዴ ማለት የምርህን ነው? በቃ በጣም አሳስቦትና አስጨንቆት የሚጠይቃችሁ ነው ይመስል። አዎ ልናመካከል እንዴ እውነት እኮ ነው እስካሁን ገቢ እኮ አላገኘም። ምን ሆኜ ነው ታዲያ እንዲህ የምደክመው ብዬ ለራሴ ጥያቄ ፈጥሬ ስራውን እንዳቆም ወይንም ከዩቲዩብ ስራ እንደወጣ ነው የሚያበረታቱ ማለት ነው በዙሪያ ያሉት። ይሄንን challenge ማድረግ በጣም ከባድ ነው። ነገር ግን እግዚአብሔር ፈቅዶ monetize ማስደረግ ችለናል። So እናንተም የምመክራችሁ ዩቲዩብ ልትጀምሩ ካሰባችሁ የሰዎች ትችት እልፍ ነው። ያልገመታችሁ ሰው ሊወቅሳችሁ እናንተን ለመውቀስ ብሎ ከሩቅ ሊመጣ ይችላል። በቃ ሳትጠይቁት አንተ ዩቲዩብ ከፈትክ እኮ ምን አስበህ ነው ይላል። ሊመክር ይሁን አንተን እንዳሰራ ለማድረግ ይሁን ምን እንደው አይገባኝም። ሁሉም ሰው በሚባል ደረጃ ማለት ነው የማይፎግራችሁ የማያብጠለጥላችሁ ሰው የለም። ምንም ይበላችሁ አሳካዋለሁ ከዳር አደርሰዋለሁ ብላችሁ ካመናችሁ you must go፣ ሂድበት። በቃ ዝም ብለህ አድርገው ጀምር። እኔ የምለው ይሄንን ነው። እኔ በዚች ዓመት ውስጥ ያየሁት የሰዎችን ሐሜት፣ የሰዎችን ትችት፣ የሰዎችን ይሉኝታ ዝም ብዬ ቻልኩት። አየሁት ዝም ብዬ በቃ የሚሉኝን ዝም ብዬ accept ነው እንዴ እያልክ ዝም ብለህ እየሳክ ታልፈዋለህ። መስራት ያለብህን ነገር ታደርጋለህ። መከወን ያለብህን ነገር ሁሉ ሂድበት። የአቅምህን potential ህን ሂድበት። ፈጣሪ የድካማችንን አይቶ የሆነ ነገር ያደርግልናል። በቃ so አስቸጋሪና ፈታኝ የሆነብኝ ምንድን ነበር ማለት ነው? የሰዎች ትችት እጅግ በጣም ከባድ ነው። ሁላችሁም ዩቲዩብ ልትጀምሩ ያሰባችሁ ወይም ጀምራችሁ ዳዴ እያላችሁ ካላችሁ የሰዎች ትችት አይቀርላችሁም። ይህንን አምናችሁ ግቡ። በቃ የሰዎች ትችት አይቀርልህም brother። የሚመለከተውም የማይመለከተውም ሰው ስላንተ ዩቲዩብ መጀመር ጥሩ እንዳልሆነ ነው የሚነግርህ። በቃ social media ላይ እየተጃጃልክ እንደሆነ ነው የሚነግርህ። ምንም እንኳን የምታወራው የምትናገረው መልካም ነገርን የምታቀርበው ሀሳብ መልካም ነገርን ቢሆን አንተን promote የሚያደርገው ወይም appreciate የሚያደርግ ነገር አይነግሩህም። በተለይ ደግሞ እነሱ participate ያላደረጉበት platform ከሆነ፣ ስለ ዩቲዩብ ምንነት የማያውቅ ሰው ከሆነ አንተ ላይ የሚወረውሩት ጠጠር በጣም ጠንከር ያለና የሚያም ነው የሚሆነው። አንተ ጠንካራ ካልሆንክ፣ የምትችል ትዕግስተኛ ካልሆንክ፣ ወይንም committed መሆን ካልቻልክ ትወድቃለህ። በቀላሉ የምትወድቅ አይነት ሰው ትሆናለህ ማለት ነው። So የሰዎችን ትችት ለመጋፈጥ ከወሰናችሁ፣ የሰዎችን ትችትና ሐሜት ቡጨቃ የምትችሉ ከሆነ ብቻ ነው ዩቲዩብ መጀመር ያለባችሁ። አራተኛው በዚህ ዓመት ውስጥ እስካሁኗ ሰዓት ድረስ ዩቲዩቤን monetize እስከማደርግ ድረስ ፈታኝ የሆነብኝ ነገር ምን እንደው ታውቃላችሁ? ራሴን ማሸነፍ። እግዚአብሔር ነው የምላችሁ። በሚፈጠሩ ነገሮች ሁሉ ራሴን ማሸነፍ ከባድ ይሆንብኛል። ለምሳሌ script ስጽፍ ይህ script በሰዎች ዘንድ ቢቀርብ ይጠቅማል አይጠቅምም የሚለው ጉዳይ ላይ መልካም እንደሆነ እያየሁት ከራሴ ጋር እጣላለሁ። በእኔ ዘንድ ሆኖ ሲቀርብ ግን መልካም እንዳልሆነ አድርጌ አስባለሁ። ራሴን ማሸነፍ ያቅተኛል። ረድታችሁኛል አይደለ? ሰዎች ደስተኛ የሚሆኑባቸው መንገዶች የሚል ሀሳብ መጥቶልኝ ከሆነ እነዛን ሀሳቦች በቪዲዮ ለማምጣት ከራሴ ጋር እጣላለሁ። ሀሳቡ እንደሚጠቅም መልካም እንደሆነ እያመንኩበት ግን በእኔ በኩል ሲነገር ምንም value እንደሌለው በሰዎች ዘንድ ደርሶ የማይጠቅም አይነት አድርጌ አስባለሁ። So ራሴን ማሸነፍ ከባድ ይሆንብኝ ነበረ። በተለያዩ ነገሮች ጠዋት ለመነሳት ራሴን ማሸነፍ በብዙ ያዳግተኛል። Script ሀ ብሎ ለመጻፍ በብዙ ያዳግተኛል። ቪዲዮ ለመቅረጽ ከካሜራ ፊት ለፊት ለመቀመጥ ራሴን ለማሸነፍ በብዙ እቸገራለሁ። ራሴን ማሸነፍ ነበር በጣም አስቸጋሪ የሆነብኝ ነገር ማለት ነው። የሰዎችን ትችት ከማሸነፍ በላይ ራሴን ማሸነፍ በብዙ ይከብደኛል። Even አሁን ድረስ ለዚህ እየተንቀሳቀስኩ በሰዎች መሃል ቪዲዮዎችን መቅረጽ አልጀመርኩም ነው የምላችሁ። ራሴን ማሸነፍ ላይ ገና እየሰራሁ ይሄ የብዙዎቻችን ችግር እንደሆነ አምናለሁ። So በዚህ ዓመት ያስቸገረኝና የፈተነኝ ነገር የሁላችሁም ችግር ነው ብዬ የማምነው ነገር ራስን ማሸነፍ በጣም በጣም ፈትኖኛል። አሁንም እየፈተነኝ ነው። Maybe day to day update የማደርገው የማሻሽለው ነገር ቢሆንም እንኳን ፈታኝ ነገር ነው ብዬ ለራሴ የወሰንኩትና ያየሁት የተማርኩት ነገር ነው ማለት ነው። ሌላኛውና የመጨረሻው ፈታኝ የሆነብኝ ነገር ምን እንደው ታውቃላችሁ? ከ social media መራቅ። በጣም ትልቅ ስራ እያለብኝ ተምዘግዝጌ ቲክቶክ የምገባው፣ ተምዘግዝጌ ኢሞ የምገባው፣ ተሯሩጬ ዩቲዩብ የሆነ funny የሆኑ ነገሮችን ማየት በጣም ወጥሮ ይዘኛል። ትልቅ ስራ እያለኝ ራሴን ቲክቶክ ውስጥ ለብዙ ሰዓት አገኘዋለሁ። በዚህም ስራዬ lag ይሆናል። ቅድም ጊዜ ማብቃቃት ብያችኋለሁ። ጊዜ ማብቃቃት አስቸጋሪ ሆኖብኛል ብያችኋለሁ። አንዱ ፈታኝ የሆነብኝ ጊዜ እንዳይበቃኝ social media ላይ አፍጥጬ የምውለው ነገር፣ የሚጠቅም ቪዲዮ ላሰብኩት content ዩቲዩብ ላይ ገባና በዛው ሰምጬ የምቀረው በሆነ በማይጠቅም ቪዲዮ ላይ ነው። ከሰዓታት በኋላ ብንንስል ለካ funny በሆነ ቪዲዮ ተመስጬ እየሳቅኩ ነው ምናምን ምናምን ረስቼዋለሁ የገባሁበትን ሀሳብ። So ፈታኝ የሆነብኝ ይሄ ነበረ። ቲክቶክ ላይ ገብቶ ሰምጦ መቅረት፣ እዛው ሰምጬ ምናምን እየሳቅኩ scroll እያደረግኩ። ቲክቶክ ደግሞ ክፋቱ ምንድን ነው?
አንዴ የተመቸህ ነገር ትቆይበታለህ። የሆነ ቪዲዮ እያየ እየሳክ ከተመቸህ ትንሽ ትቆይበታለህ። አንተ የተመቸህን ቪዲዮ detect አድርጎ ልክ ከዛ ጋር relate የሆኑ ቪዲዮዎችን ስለሚያመጣልህ ቶሎ ለመውጣት ትቸገራለህ። አስቸጋሪ የሆነብኝ ያንን ማሸነፍ ነበር፣ ከ social media ሱሰኝነት መውጣት ማለት ነው። So እነዚህ አምስት ነገሮች ይህንን channel start ካደረኩበት ቀን ጀምሮ ይፈትኑኝ የነበሩት ነገሮች እነዚህ ናቸው። So እነዚህ ነገሮች ለማሸነፍ ቆርጣችሁ ከተነሳችሁ በምንም መልኩ ይሁን በምን ስኬታማ ትሆናላችሁ፣ ታሳኩታላችሁ፣ ቻናላችሁን ለ monetization ማብቃት ትችላላችሁ ማለት ነው። ቀላል ነው እያልኳችሁ አይደለም፣ ግን ደግሞ ካመናችሁና committed መሆን ከቻላችሁ ማሳካት ትችላላችሁ። በዚሁ አጋጣሚ ዩቲዩብ ለመጀመር ምን ያስፈልጋል ልትሉ ትችላላችሁ። እኔ ስሰራበት የነበረውን ወይንም የቆየሁበት ይህንን አንድ ዓመት ሙሉ ዩቲዩብን success ለማድረግ፣ ስኬታማ ለማድረግ፣ ለ monetization ለማብቃት ስተጋ ያስፈለጉኝ ነገሮች እነዚህ ናቸው። የመጀመሪያው ስልክ፣ አንድ ስልክ minimum 64 GB በ4 RAM ስልክ ካላችሁ በቂ ነው። በቃ ቢያንስ ቢያንስ አቅም አለኝ ካላችሁ monetize ከሆናችሁ በኋላ ትገዙታላችሁ። እስከዛ ግን 64 GB በ4 RAM ይበቃችኋል። ከዛ ሲም ነው፣ ኢሜይል የምትከፍቱበት ኢሜይል ነው የሚያስፈልገው ዩቲዩብ ለመክፈት። Earphone ካላችሁ earphone፣ ካለበለዚያ record ለማድረግ በስልካችሁ record ማድረግ ትችላላችሁ። እሱን ደግሞ የተለያዩ video creator ኦች እንዴት መስራት እንዳለባችሁ፣ እንዴት record ማድረግ እንዳለባችሁ፣ እንዴት ዩቲዩብ መክፈት እንደሚገባችሁ በጣም ብዙ ቪዲዮዎች ተሰርተዋል። ከነሱ ውስጥ የምታምኑትና አገላለጹ የሚመቻችሁን YouTuber ማየትና ከሱ መማር ትችላላችሁ። ሌላኛው ኢንተርኔት ነው። ኢንተርኔት maybe ኢንተርኔት የሚያስፈልጋችሁ ቪዲዮአችሁን create ካደረጋችሁ በኋላ upload ለማድረግ ነው። እኔ upload አደርግ የነበረው ዋይፋይ አስገብቼ ወይንም ደግሞ unlimited data የወር ሞልቼ ምናምን አይደለም። ከዛ ይልቅ ምንድን ነበር የማደርገው? ቪዲዮን create ካደረግኩ በኋላ የአንድ ሰዓት unlimited data በ15 ብር ሞላለሁ። በ15 ብር ሞላና ወዲያውኑ በአንድ ሰዓት ውስጥ እለቀዋለሁ፣ በ 4G ማለት ነው። 15 ብር ብቻ። So በቀን 15 ብር ለኢንተርኔት አወጣ ነበረ። So እንደዚህ አይነት ቴክኒክ መጠቀም ትችላላችሁ። በተመሳሳይ ደግሞ ምናልባትም ለዋይፋይ ቅርብ የሆናችሁ ዋይፋይ የምታገኙበት means ካለም የሚያቀልላችሁ ነገር ነው የሚሆነው። ሌላኛው content ነው። ዋነኛው ዩቲዩብ ለመስራት content። እንግዲህ content ን በነገራችን ላይ ከባድ ነገር አታደርጉት። Even እኮ የህይወት ታሪካችሁን መናገር በራሱ እኮ አንድ content ነው። ይዋቸው ኮሜዲያን እሸቱ የሚቀርቡ በጣም ብዙ አስተማሪ የሆነ ታሪክ ያላቸው ሰዎች አሉ። ሁላችንም እኮ አስተማሪ የሆነ ታሪክ አለን። ምናልባትም ተደማጭ እንዲሆንና የሚታይ እንዲሆን የሚያደርገው አቀራረባችን ካልሆነ በስተቀር ማለት ነው። So አቀራረባችሁን ሳቢ በማድረግና እንዴት አድርጌ ብተርከው በሰዎች ዘንድ ይደመጣል፣ እንዴት አድርጎ ሰዎች ሊወዱት ይችላሉ የሚለውን ነገር መንደፍና ማሰብ ነው እንጂ ያለባችሁ የማንም ሰው ታሪክ በሆነ means አስተማሪነት አለው። በተመሳሳይ መጽሐፍቶችን ልታነቡ ትችላላችሁ። Tour የምታደርጉ ልጆች ካላችሁ፣ ከአንድ ቦታ ወደ አንድ ቦታ የምትንቀሳቀሱ ካላችሁ ደግሞ ውሏችሁን እንዴት አድርጋችሁ ጊዜያችሁን እንደምታሳልፉ፣ በምን መልኩ ጠዋታችሁን እንደምታሳልፉ፣ everything ህይወታችሁን፣ ውሎና አዳራችሁን፣ life ኣችሁን ብቻ በማሳየት ብቻ content create ማድረግ ትችላላችሁ። የተለየ creative የሆነ person መሆን አይጠበቅባችሁም እያልኳችሁ ነው። So content የግድ ዩቲዩብ ላይ ያስፈልጋችኋል። ሌላኛውና የመጨረሻው commitment ነው የሚያስፈልጋችሁ፣ ቁርጠኝነት። እነዚህን ሁሉ ለማድረግ ቁርጠኛ መሆን አለባችሁ። ዛሬ ሰርታችሁ ከነበረ ነገ ተዘናግታችሁ ከነገ ወዲያ የዛሬ ሳምንት መቆየት የለባችሁም። ምንም እንኳን በ2 ቀን ውስጥ በ3 ቀን ውስጥ ቪዲዮ ባትለቁ የግድ ግን መስራት የሚጠበቅባችሁን ነገር እየሰራችሁ መጠበቅ አለባችሁ። ቢያንስ ቢያንስ በሳምንት ሁለት ሶስት ጊዜ ቪዲዮአችሁን upload ማድረግ አለባችሁ ማለት ነው። So ይህንን ካደረጋችሁ በዩቲዩብ ስራ ላይ ተሰማርታችሁ success የማትሆኑበት ምንም አይነት ምክንያት የለም። So ዛሬ የመጣሁት በዋናነት ለ monetization እንድበቃ ምክንያት የሆናችሁኝ እናንተ ናችሁና ዝቅ ብዬ thank you እላለሁ። በጣም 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 አመሰግናለሁ። ምክንያቱም እናንተ ከሌላችሁ የኔ ቻናል ምንም ነው። So የዳጉ ቶፕ ቲዩብ ውድ ተከታታዮች፣ ተመልካቾች ከልብ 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 ነው የማከብራችሁ። በጣም ነው የምወዳችሁ። የተለያዩ ህይወት ቀያሪ ሀሳቦችን በተለየ አቀራረብና በተለየ እንግዶችን invite በማድረግ የማቀርብበት ጊዜ ሩቅ አይደለም። በተለይ ደግሞ ሰብአዊነት ግንባታ፣ ሰው መሆን የሚለው ትርጉም ላይ፣ ደስተኛ ከመሆን አንጻር፣ mindset building፣ self improvement ላይ በብዙ የምንነጋገር ይሆናል። በዚህ ቻናል ላይ ቁም ነገርን ብቻ የምንነጋገርበት ቻናል ነው። Subscribe ያላደረጋችሁ subscribe እያደረጋችሁ ቤተሰብ እየሆናችሁ ሁላችሁም እንዲሁም like እና share በማድረግ ለብዙዎች ይደርስ ዘንድ አጋሩ። እኔንም አበረታቱኝ። ሀሳብ አስተያየታችሁን እስኪ comment box ላይ ጻፉልኝ። ይሄ ቀየር፣ ይሄን አስተካክል፣ ይሄን አሻሽል፣ ይሄ ደግሞ ጥሩ ነው የምትሉትን ማንኛውንም ሀሳብ comment box ላይ ጻፉልኝ። ወዳችኋለሁ፣ አከብራችኋለሁ። አብራችሁ ስለነበራችሁ ከልብ አመሰግናለሁ። ቸር ቆዩልኝ። እስከምንገናኝ ሰላም ቆዩልኝ።